ሰላም ሰላም ውድ የኢቲ ዩናይትድ ተከታዮቻችን በሙሉ፣ ኢቲ ዩናይትድ ተጀምሯል። እንግዲህ ዩናይትድን የተመለከቱ በርካታ እግር ኳሳዊ ዜናዎችን ይዘንላችሁ መጥተናል። Subscribe እንዲሁም like ማድረጋችሁ እንዳትረሱ። ለምታውቁት የዩናይትድ ደጋፊም ይህንን channel share እንድታደርጉት በአክብሮት እንጠይቃለን። እንግዲህ ዜናዎቻችንን ስናመራ የመጀመሪያ መረጃችን ግሪንውድን ይመለከታል። እንግዲህ ይህ ተጫዋች ከማንቸስተር ዩናይትድ በውሰት ወደ ሄታፌ ከተዘዋወረ በኋላ ድንቅ ብቃቱን በስፔኑ ክለብ ሄታፌ እያሳየ ነበር። ነገር ግን ሄታፌ ዝውውሩን ቋሚ ማድረግ አልቻሉም። ምክንያቱም እስከ 35 ሚሊዮን ፓውንድ ድረስ ዩናይትዶች የጠየቁትን የዝውውር ጥያቄ ለመክፈል ፈቃደኛ ስላልሆኑ እንግዲህ በቀጣይ ወዴት ያመራል የሚለው እጅግ በጣም አጠያያቂ ነበር። ነገር ግን አሁን እየተሰሙ ባሉ መረጃዎች መሰረት ተጫዋቹ ግሪንውድ እንግዲህ ወደ ፈረንሳዩ ክለብ ኦሎምፒክ ማርሴ ለማምራት እንግዲህ ከስምምነት እንደደረሰ ተነግሯል። እንግዲህ ለተጫዋቹ እስከ 27 ሚሊዮን ፓውንድ ድረስ አሁን እንደሚከፍሉ፣ ቀጣዩን አመታቶች ደግሞ ተመልክተው እንግዲህ አሪፍ የሆነ አቋም ካሳየ 4 ሚሊዮን ፓውንድ እንደሚጨምሩ ተስማምተው ከማንቸስተር ዩናይትድ ጋር በአጠቃላይ በ31 ሚሊዮን ዩሮ እንግዲህ ከስምምነት ደርሰዋል ማንቸስተር ዩናይትድ እና ኦሎምፒክ ማርሴ። በቀጣይ እንግዲህ ተጫዋቹ ወደ ኦሎምፒክ ማርሴ በማምራት እንግዲህ የጤና ምርመራውን የሚያደርግ ይሆናል በኦሎምፒክ ማርሴ ተገኝቶ። በቀጣይ ቀናትም እንግዲህ ግሪንውድ ወደ ኦሎምፒክ ማርሴ የሚያደርገው ዝውውር ይፋ ይሆናል ተብሎ ይጠበቃል። እንግዲህ ተጫዋቹም በፈረንሳይ አሪፍ ቆይታን ያደርጋል ተብሎ ይጠበቃል። እናንተስ ምን ታስባላችሁ? ከማንቸስተር ዩናይትድ በመልቀቁ ደስተኛ ኖት? በ comment ላይ አሳውቁን። ቀጣዩ መረጃችን እንግዲህ ኢቫን ቶኒን ይመለከታል። ማንቸስተር ዩናይትድ የኢቫን ቶኒ አዲሱ ፈላጊ ሆኖ ብቅ ብሏል። በተለያዩ የእንግሊዝ ክለቦች እየተፈለገ ነበር ይህ ተጫዋች በአርሰናል፣ በቼልሲ፣ አሁን ደግሞ በማንቸስተር ዩናይትድ እየተፈለገ ይገኛል። እንግሊዛዊ ተጫዋች ኢቫን ቶኒ። ብሬንትፎርዶች እንግዲህ ይህንን ተጫዋች ለመሸጥ ፍላጎት አላቸው። እስከ 70 ሚሊዮን ፓውንድ ድረስ ለሚከፍል ቡድን ይህንን ተጫዋች ለመሸጥ ፍቃደኛ እንደሆኑም እየተነገረ ይገኛል። እናንተስ ምን ታስባላችሁ? ይህ እንግሊዛዊ ተጫዋች ወደ ማንቸስተር ዩናይትድ ቢመጣ ደስተኛ ኖት? በ comment ላይ አሳውቁን። ቀጣዩ መረጃችን እንግዲህ ዚርኪዚን ይመለከታል። ይህ የቦሎኛ የፊት መስመር አጥቂ የሆነው ዚርክዚ በማንቸስተር ዩናይትድ ቤት በጥብቅ እየተፈለገ እንደሆነ ይታወቃል። ዚርክዚ እና ማንቸስተር ዩናይትድ ያደረጉት ድርድር በተሳካ ሁኔታ መጠናቀቁና እንግዲህ በአሪፍ ሁኔታ እየሄደ እንደሆነ፣ እንዲሁም ከማንቸስተር ዩናይትድ እና ከቦሎኛ ጋር እየተካሄደ ያለው ድርድርም በአሪፍ ሁኔታ እየተካሄደ እንደሆነ ፋብሪዚዮ ሮማኖ ዘግቧል። በቀጣይ ቀናትም እንግዲህ ዝውውሩ ይፋ ይሆናል ተብሎ ይጠበቃል። እናንተስ ወደ ማንቸስተር ዩናይትድ ይሄ አጥቂ ቢመጣ ምን ይመስሎታል? ደስተኛ ኖት? በ comment ላይ ያሳውቁን።